በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ጸጋ በብዙ ምሕረቱ በብዙ በጎነቱ ከዘላለም ጥፋት ወደ ክብርና ወደ ሕይወት ይመልሰን ይመለሳችሁ። መስቀል ላይ በተሰቀለ ጊዜ ከሰማያት ወርዶ ከእናታችን ተወልዶ በጎበኘን ጊዜ ዕዳ በደላችንን በከፈለልን ጊዜ የተከፈለለት የዳነ ሕዝብ የሆነ መድኃኒት ያለው ሕዝብ የሆነ የመድኃኔዓለም ልጆች ብሩካን የሆናችሁ እግዚአብሔር ልጆች የቅዱሳን ቤተሰቦች እንደምንቆያችሁ ሁሉን የሚችል አምላክ ጌታ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ቅዱስ ጳውሎስ በመልእክቱ በኤፌሶን መልእክቱ ላይ የጻፈልንን ሐሳብ ነው ዛሬ የምንመለከተው። ኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይለናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። እንግዲህ የእግዚአብሔርን የምሕረቱን ባለጸግነት ከመስማታችን በፊት የእኛን ማንነት በደንብ ለይተን ማወቅ ይኖርብናል። እግዚአብሔር ልጆች ማንነታችን እኛ የነበርንበት ቀድሞ የነበርንበት ማንነት ምን አይነት ማንነት ነው ማወቅ አለብን እግዚአብሔር ልጆች። ምክንያቱም እግዚአብሔር ስጦታውን የምናውቀው ተቀባይ መሆናችንን ስናውቅ፣ ብልጽግናውን የምናውቀው ድሆች መሆናችንን ስናውቅ፣ ደግነቱን የምናውቀው እኛ በእውነትም ክፉ ሰዎች እንደነበርን ስናውቅ ነው። እኛ ሰዎች ያለፍንበት መንገድ፣ የተመዘገበልን መዝገብ፣ የተጻፈብን ጽሕፈት፣ በእኛ ሕይወት ውስጥ ያለፈው የኃጢአት አይነት ምን ያህል ብዙ እንደሆነ፣ ምን አይነት የውስጥ ገበና እንዳለን እናውቃለን። ሰው ይሄንን ሳይረዳ የእግዚአብሔርን ምሕረት ብትነግሩት ሊረዳ አይችልም። ይሄንን ሳይረዳ እኔ ጥሩ ነኝ፣ እኔ ቅዱስ ነኝ፣ ምን አጠፋው ብሎ እያጠፋ እየበደለ እግዚአብሔርን እያሳዘነ ግን ጥፋቱን ስህተቱን ሳይመለከት የእግዚአብሔር ምሕረት ሊያደንቅና ሊቀበል አይችልም። የመጀመሪያዎቹ ሰዎች እግዚአብሔር የሚናገራቸው የነበረው እኮ የንስሐ ጥሪ ነው። ንስሐ እንዲገቡ ቅጣታቸው እንዲቀል ነበር። አዳም ወዴት ነህ የሚለው ድምፅ እኮ አባታዊ ተግሳጽ ነው። የት እንዳለ ጠፍቶት መሰላችሁ? እግዚአብሔር ስፍራ ጠፍቶት ነው አይደለም። አንዳንዴ የገባንበት ወይም የምንኖርበት የቆሸሸ ሕይወት ለእኛ ላይታወቀን ይችላል። ግን እግዚአብሔር እያየን እንደሆነ ሊነግረን ሊጠቁመን ይፈልጋል። የት ነው ያላችሁት? የት ነው የወደቃችሁት ሊለን ይችላል። የዛን ጊዜ አዳም የመለሰው መልስ ግን ሰበብ መፍጠር፣ መክሰስ፣ መውቀስ፣ እግዚአብሔርን መውቀስ፣ ሚስቱ ሔዋንን መውቀስ፣ ራሱን ከተወቃሽነት ነፃ አድርጎ ተመለከተ። እሱ ብቻ አይደለም፣ ሔዋንም ራሷን ከተጠያቂነት ነፃ አደረገች። እባብ ነው ያደረገው አለች። ይቅርታ ጠይቀው ነገሮችን ማስተካከል ይችሉ ነበር። ይሄ ለምን የሆነ መሰላችሁ? የእግዚአብሔርን የምሕረቱን ብልጥግና ለማወቅ የበደለኝነታችንን ልክ በደንብ መረዳት አለብን። በደንብ ማወቅ አለብን። እግዚአብሔር ልጆች፣ እኔ ደህና ነኝ፣ ጥሩ ነኝ፣ ከዛ ከቀራጭ እሻላለሁ፣ በሳምንት ሁለቴ ጦማለሁ፣ አስራት አወጣለሁ፣ ገዳማት እሳለማለሁ፣ ቤተክርስቲያን እሄዳለሁ ብለን ልንል እንችላለን። ጥሩ ነው እሱም ማድረጋችን። ግን የሚጎለንስ ነገር በእግዚአብሔር ፊትስ ያጎደልነው ነገር ምንድን ነው ብሎ ማየት ያስፈልጋል። ሐዋርያው ጳውሎስ መልእክቱን የሚጀምረው ይህን እያለ ነው። በዚህ ዓለም እንዳለው ኑሮ እንዳለው አለቃ የመንፈስ አለቃ በዚህ ዓለም እንደሚሰራ የመንፈስ አለቃ ፍቃድ ተመላለሳችሁ። የዚህ ዓለም የመንፈስ አለቃ የተባለው ስሙን አልጠራም፣ ክፉ ጠላታችን ነው። ፈቃድ አለው። በሱ ፈቃድ እናንተም ተመላለሳችሁ። አመፅን ወደዳችሁ። ሰዎች ሲጋደሉ፣ ሰዎች ትዳራቸውን ሲተዉ፣ ሲያመነዝሩ፣ በትዳራቸው ላይ ልጆቻቸውን ሲያስርቡ፣ ማን የት ወደክ ብለው ሳይሉ ራሳቸውን ብቻ ሲወዱ፣ እግዚአብሔር የሰጣቸውን እንጀራ በመጠጥና በመስከር ሲያባክኑ፣ አገር ሕዝብን ሲበድሉ፣ ሰውና ሰው ሲያፋጁ፣ የሰው አእምሮ ሲጎዱ፣ ብዙ አይነት ኃጢአት ይሰራሉ የሰው ልጆች። ሲክዱ፣ ሲነጥቁ፣ ሲቀሙ፣ ግፍ ሲፈጽሙ፣ ድሃ ሲያስለቅሱ፣ ይሄ የዚህ ዓለም መንፈስ አለቃ ፈቃድ ነው። ይህንን ፈቃድ እየፈጸሙ ይኖሩ ነበሩ የሰው ልጆች። እኛም ሁላችንም የዚህ ኃጢአት ቢያንስ አንደኛው ተካፋይ ነን እና እግዚአብሔር ሲጠራን ሲመለከተን በእነዚህ ድክመቶቻችን ውስጥ ነበር። በስጋ ምኞት ምንታለል ነበር። የሚነግረን እግዚአብሔርም ቃል እሱን ነው። በስጋ ምኞት በፊት እንደነበር እንድንኖር እንደነበር በስጋ ምኞታችን ታታለን የምንኖር ነበርን። ሐሳባችንን የምንከተል ነበርን። የምንፈልገው የምናደርግ ነበርን። ይህንንም ደግሞ በኩራት የምንናገር ነበርን። ወጣት እያለሁ ትምህርት ቤት የ high school ተማሪ እያለሁ ማስታወሰው በጣም የምንኮራበት ነገር ኃጢአት የሚባለው ነገር ነበር። ኃጢአት የሚባለው ባደረግን ጊዜ ነበረ መተን ከጓደኞቻችን ጋር የምናወራው። ለእኛ ትልቅ ጀብድ ነው፣ ለእኛ ትልቅ ክብር ነበር የሚመስለን። ያ እግዚአብሔር ልጆች አያችሁ፣ ያን የጠላትን ሐሳብ በመፈጸማችን እንደሰት ነበረ። ቢያንስ ይሄ ልብ ልክ አይደለሁም ብሎ ማሰብ ግን አለበት አለ እግዚአብሔር ልጆች። በድንግልናው የምታፍር በድንግልናው የሚያፍር ወጣት ብዙ አለ ዛሬ። ኃጢአትን ባለመስራቱ የሚያፍር አለ። ኃጢአት የሚሰሩ ሰዎች የሚያሳፍሩት፣ በጨዋነቱ ሰው አክባሪነቱ የሚያሳፍረው፣ እንዴት ላድርገው ታዲያ ይሄንን ጸባይን እያለ እያፈረ በጎና መልካም ሆኖ የሚኖር ሰው ምድራችን ላይ በጣም ብዙ አለ። እና ሐዋርያው ጳውሎስ ይህንን ነው የሚነግረን። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችን ፈቃድ እያደረግን በስጋ ምኞት እንኖር ነበር። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን ብንሆን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አሁን ወደ እግዚአብሔር ምሕረትና ጸጋ መለስ ብለን ስንመለከት እኛ እንደሆንነው አይደለም እግዚአብሔር ያደረገብን። እኛ እንዳሰብነው እንደመረጥነው አይደለም፣ እንደፈለግነው አይደለም። ቅድም እንደተባለው የተከለከለውን በማድረግ የምንደሰት ነበርን። የስጋ ፍቃድ፣ ስጋ የራሱ ፍቃድ አለው። ይገርማችኋል። አንዳንዴ በሰውነታችን ዓለም ሁሉም መብቱን ይጠይቃል። ሁሉም መብቱን ጠያቂ ነው። ነፍሳችን የራሷን መብት ትጠይቃለች። ስለ እግዚአብሔር ማሰላሰል ትፈልጋለች። የእግዚአብሔርን ቃል ማሰላሰል ትፈልጋለች። ራሷን ማየት ትፈልጋለች። ጌታዬ እንዴት ነው የሚያየኝ ማለት ትጀምራለች። ትጸጸታለች። በበደሏ ይቅርታ ትጠይቃለች። እግዚአብሔርን ጸጋ ትፈልጋለች። ረድኤተ እግዚአብሔርን ትፈልጋለች። መንፈስ ቅዱስ እንዲነካት፣ እሳቱ እንዲነካት ትጸልያለች ነፍሳችን። መንፈሳችን ከእግዚአብሔር ጋር መኖር ይፈልጋል። ከፈቀድንለት ከመለኮት ጋር ተገናኝቶ ህብረት ፈጥሮ እየጸለየ እግዚአብሔርን እያመለከ በእግዚአብሔር ሙቀት ውስጥ መኖር የሚፈልግ መንፈሳችን ደግሞ አለ። የሚገርማችሁ ይህ መንፈሳችን ደግሞ ካልጠበቅነው ከዛኛው ከክፉ መናፍስት ጋር ሊሰራ ይፈልጋል። መንፈስ በባህሪው የራሱን ይፈልጋል። እግዚአብሔርን ካላሳየነው፣ ፊቱን ወደ እግዚአብሔር እንዲመልስ ካላረግነው አስማተኞችን፣ መተተኞችን፣ ጠንቋዮችን፣ ድግምተኞችን፣ ከአስማት አሰራር ጋር የሚገናኙ ከመናፍስት አሰራር ጋር የሚገናኙ ነገሮች ሊስቡት ይችላሉ። ብዙ ሰዎች እንዲህ አይነት ዝንባሌ ያላቸው ከመንፈሳቸው ጥማት የተነሳ ነው። መንፈሳቸው እግዚአብሔር ጋር ስለማይኖር ከዚህኛው ከወደቀው መንፈስ ጋር መስራት ይፈልጋሉ። ይገርማቸው አስማተኛ ጋር ይሄዳሉ፣ በስውር ድግምተኛ ጋር ይሄዳሉ። ችግሮቻቸውን በዛ ለመፍታት ያጽፋሉ፣ ያስነግራሉ፣ እንዲሁ ሲደክሙ ይኖራሉ። ግን ይኸው መንፈስ በእግዚአብሔር ፈቃድና ሐሳብ ደግሞ ሲቃኝ መንፈስ ቅዱስን የሚፈልግ ነው እና ስጋዊ ፈቃዳችን ነው ደግሞ ሌላው ስጋችንም የራሱን መብት ይፈልጋል። መደሰት ይፈልጋል። መጾም አይፈልግም። በደንብ መተኛት ይፈልጋል። የሚፈልገውን ነገር እንዲቀርብለት ይፈልጋል።
ማመንዘር ይፈልጋል፣ ማጌጥ ይፈልጋል፣ መወዳደር ይፈልጋል በምንዝር ጌጥ። ይገርማችኋል። ስጋዊነት ሲያይልብን የምንለብሰው እንኳን ሰው ለማናደድ ሊሆን ይችላል፣ ወይ ሰው ለማሰናከል የምንለብሰው እንኳን። ሰው ልብስ ሲለብስ ጤነኛ ነው አይደል? በቃ ሰውነቱ እርቃኑን ሸፍኖ እንዴት ነው? ግን የምንለብሰው እንኳን ሰውን ለማናደድ ሊሆን ይችላል። እግዚአብሔር ልጆች ስጋችን ሲመራ ውድ መኪና ብንነዳ፣ ጥሩ ቤት ብንሰራ ይቃጠሉ ድብን ይበሉ እያለ ሊሆን ይችላል። ይሄ ስጋ ፍቃድ ነው። የሰው ልጅ መንፈሳችን፣ ስጋችን፣ ነፍሳችን በአንድነት ሁሉን ለሚችል ጌታ ለደጉ ለቅዱሱ ለኢየሱስ ክርስቶስ መገዛት አለበት። እሱ ደግሞ ባለጸጋ እንደሰማችሁት በምሕረቱ ባለጸጋ ነው። ሀብታም ነው። ምሕረቱ ሀብታም ነው፣ አያልቅበትም እንደማለት ነው። እግዚአብሔር ምሕረት በገደብ ልናስቀምጠው አንችልም። አራት ነጥብ አንሰጠውም። እግዚአብሔር ልጆች በቃ እግዚአብሔር መልካም አምላክ ነው፣ ደግ አምላክ ነው። ኃጢአተኛውን የቆሸሸውን የት ነበር ካይለው ወንጌል ይሄ ነው። የወንጌል ዜና ይሄ ነው። ትናንት እንዴትም ሆነን ኖረናል። እንዴትም ሆነን ኖረናል። ኃጢአታችን ብዙ ሊሆን ይችላል። ግን ስትመጡ ምሕረቱ ደግሞ ብዙ የሆነ በምሕረቱ ባለጸጋ የሆነ እግዚአብሔር ከደጅ ተቀብሎናል። ክርስቶስ ስለዚህ ሁሉ በደላችን ሞቷል። የሚገርማችሁ እነዚህም በደሎቻችንን ባሰብናቸው ጊዜ በመንፈስ ዓይን መግቢያ እናጣለን። ያደረግናቸውን ነገሮች፣ የሰራናቸውን ስህተቶች፣ የወደቅንባቸውን ውድቀቶች ስናስባቸው በቃ መግቢያ እናጣለን። ምንድን ነው የምሆነው? የት ነው የምገባው እንላለን አይደል? ወዲያው የክርስቶስ መሰቀልና ሞት መልስ ይሆነናል። ልባችን ይጽናናል። ስለ በደለኞች ሞተ ክርስቶስ። ስለዚህ በንስሐ እንድንመጣ አቅም ይሰጠናል። ወደ ስጋው ወደ ደሙ እንድንመጣ አቅም ይሰጠናል። የክርስቶስ ኢየሱስ ደም ከኃጢአት ያነጻል። የሰራነውን ኃጢአት ሁሉ ይቅር የሚል ደም መስቀል ላይ መፍሰሱን እንድናስብ ስንሆን ልባችን ይረጋጋል። የምሕረት ልጆች መሆናችን ይገባናል። የሚገርማችሁ ይህንን ትልቅ የመስቀሉን ስራ የክርስቶስን ፍቅር ሰው ሲረዳ የራሱን አስቀያሚነት ነው የሚመለከተው። የድሮ ሰው የድሮ ጻድቅ ምን ይላል? መልካምነትህን ባየሁ ቁጥር አስቀያሚነት ይታየኛል። ያንተን ውብ መልክህን ደግነትህን ባየሁ ቁጥር ጭካኔ ይታየኛል። የራሳችንን ነው የሚያሳየን እንደ መጽሔት እንደ መስታወት የእግዚአብሔር ፍቅር አያችሁ፣ ከወደደን ከታላቅ ፍቅሩ የተነሳ ለእኛ ያበዛውን የምሕረቱን ብልጥግና ስናስብ እግሩ ስር መተን እንወድቃለን። በፊቱ እንኳን መቆም አንችልም። ያችን ሴት ታስታውሷታላችሁ። የልብሱን ጫፍ ከነካው እድናለሁ ለምን ያለች ይመስላችሁ? በፊቱ መቆም አልችልም፣ የዳዊት ልጅ ማረን ብለው እግሩን ስመው እጁን ዘርግቶ እንደዳሰሳቸው መሆን አልችልም። የኔ ኃጢአት፣ የኔ ቆሻሻ፣ የኔ ደም ብዙ ነው፣ እሱን ሊነካ አልችልም፣ እሱን ላይ አልችልም ብላ ስለምታስብ ነው። በትህትና አፈር አድርጋ ራሷን የጫማውን ጠፈር ልፈታ አልችልም ብላ ነው የመጣችው። ለዚህ ነው ከኋላው ልብሱን ነክታ ለመሄድ የሞከረችው። ባለጠጋው ጌታ ከፊት አደረጋት። ማነው ልብሴን የነካው ሲል ስምዖን ጴጥሮስ ይህ ሁሉ ሰው እያጋፋ ማነው ትላለህ አለው። የለም የለም፣ ከኔ ኃይል ወጥቷል። ያ ኃይል ነው በደለኞችን ይቅር የሚለው፣ ያ ኃይል ነው ኃጢአታችንን የሚያጥበው፣ ያ ኃይል ነው የኃጢአትን ውጤት ድራሹን ድምጥማጡን የሚያጠፋው። በሽታ ቢሆን፣ መጨንገፍ ቢሆን፣ እርግማን ቢሆን፣ ቤተሰብ ላይ የሚወድቅ መጥፎ ጥላ ይሁን፣ ጥርግርግ ብሎ የሚወድቀው ክርስቶስ ደሙ ሲያጥበን ሲነካ ነው። ያንን ሞት ዋጋ ሰጥተን የመስቀሉን ዓላማ ዋጋ ሰጥተን ንስሐ ስንገባ እኛ የኖርነው ትናንት የሚያሳፍር ኑሮ ነው። ይኸውላችሁ በትናንትናው ብቻ መኖር ተስፋ ያስቆርጣል። የእግዚአብሔር ልጆች በትናንትና ብቻ መኖር፣ ትናንት እንዲህ እያደረኩ ትናንት እንዲህ እያደረኩ ብቻ ብለን ብንኖር ብንጸጸት ልባችን ይደክምብናል። ሐዋርያው ጳውሎስ ያለውን ግን አስታውሱ። የኋላዬን ትቼ ከፊት ያለውን ለመያዝ እጄን ዘረጋለሁ። የኋላዬ መጥፎ ታሪክ ሊሆን ይችላል፣ የሚያሳፍር ታሪክ ሊሆን ይችላል። እንኳን በሰው ፊት በራሴ ፊት የማፍርበት ሊሆን ይችላል። በቃ በፊቱ ጥየዋለሁ በንስሐ። በፊት ያለውን መንፈስ ቅዱስ የሚሰጠኝን ፍሬና ቅድስና ለመያዝ እጄን ዘረጋለሁ በሉ እንጂ ዝም ብሎ በኋላ ታሪክም ተቀምጦ መጸጸትም ትክክል አይደለም። ተስፋ እንድንቆርጥ ሊያደርገን ይችላል ጠላት። እግዚአብሔር ልጆች እና ምሕረቱ ባለጸጋ የሆነ አምላክ አለን። እኛ ደግሞ እጅግ የቆሸሽን መሆናችንን ማወቅ፣ እነዚህን ሁለት እውቀቶች ማወቅ አለብን። በጣም ያደፍነን በምሕረቱ ባለጸጋ ነው እሱ። ወደ እሱ መምጣት ያስፈልጋል። ንስሐ ገብታችኋል? እግዚአብሔር ልጆች ስንት ጊዜ ሆናችሁ ንስሐ ገባችሁ? ስንት ጊዜ ይቅር በለኝ ብላችሁ ራሳችሁን ለካህን አሳልፋችሁ ሰጥታችሁ ተናዛችሁ ውስጣችሁ ያለን ቆሻሻ መርዝ ተፋችሁ ወይስ እንዳለ አለ? እግዚአብሔር የሚምራችሁ አልመሰላችሁ? ወንጌል ምንድን ነው የሚለው? እናንተና ልባችሁ ምን ይላችኋል? እግዚአብሔር የምሕረት ድሃ ነው ይላል ወንጌል። ምንድን ነው የሚሰማችሁ? ራስን በደንብ ማየት ያስፈልጋል። መቼ ነው ንስሐ የምትገቡት? ንስሐ መግባት ትፈልጋላችሁ? እግዚአብሔር ልጆች አሁን አሁን ንስሐ ግቡ።